ብዙውን ጊዜ ሰዎችን በመልካቸው አይተን ባህሪያቸው ምን ሊሆን እንደሚችል ወይም ውስጣቸውን ማወቅ ከበድ ይላል። አንዳንድ ጊዜ ደግሞ ሰዎች መልካም ባህሪ ይዘው እስከ ተወሰነ ጊዜ ድረስ ይቆዩና ከጊዜ በኋላ ግን ያልሆነ ባህሪ ሲያሳዩና ፈጽሞ የማናቃቸው ሰዎች ሆነው ሲያስደምሙንም እንመለከታለን። የዛሬዋ ባለ ታሪካችንም ላይ የተከሰተው ይህ ነው። በመጀመሪያ የነበራት ባህሪ በኋላ የደረሰችበት ባህሪ ለማመን ትቸገራላችሁ። በሰራቻቸው በርካታ ወንጀሎችና በጭካኔዋ ጥግ ዓለምን ያነጋገረችው ሴት ማናት? እስከ መጨረሻው አብራችሁን ከቆያችሁ ታሪኩን የምታውቁት ይሆናል። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዲሁም ቪዲዮን like አርጉ እያልኩኝ አሁን ወደ ታሪክ ያለፍኩኝ። ባለታሪካችን ኤርማ ግሬስ ስትባል የተወለደችውን በ1923 በጀርመን ነው። አባቷ አዶልፍ ግሬስ የሚሰራው የባር ስራ ሲሆን በዚህም ወርሃዊ ገቢው አነስተኛ ነበር። እዚህ ቤተሰብ ውስጥ አምስት ልጆች ሲኖሩ ሶስት ሴትና ሁለት ወንዶች ናቸው። ኤርማ ከአምስቱ ልጆች ሶስተኛ ነበረች። ኤርማ በ1938 ዓመተ ምህረት ትምህርቷን ለማቋረጥ ተገዳለች። ለምንድን ነው ትምህርቷን ያቋረጠችው? በቤተሰብ ችግር ምክንያት ነው። በ1936 እናት ህይወቷን አጥፍታ ነበር። ህይወቷን ያጠፋችውም ባሌ ወይም የልጆች አባት cheat አረገኝ ብላ ነበር። የእናትየውን ጉዳይ በዚሁ እናቆምና ወደ ኤርማ ስንመለስ እህቷ እንደምትለው ከሆነ ኤርማ በህፃንነቷ እጅግ ጨዋና እንደዚሁ ምንም አይነት ጸብ የማትወድ ልጅ ነበረች። ሰው አጠገቧ የሚጣላ ከመሰላት ወይም ከተጣላ ቦታውን ለቃ ነበር የምትሄደው። በዚህ መጠን ጸብ አትወድም ነበር። ሰላማዊ የሆነች ጨዋ ልጅ እንደነበረች ነው እህቷ የምትናገረው። ኤርማ ትምህርቷን ካቋረጠች በኋላ ለ6 ወር ያህል በአንድ የእርሻ ቦታ ላይ፣ ከዛም በኋላ ወጥታ በትንሽ የግሮሰሪ ወይም ሱፐርማርኬት ነገር ውስጥ ሰርታ ነበረ። ከዛም ወጥታ ደግሞ በሆስፒታል ውስጥ የነርስ ረዳት ሆና ሰርታለች። አስቡት፣ በልጅነት እድሜዋ ነው ይህን ሁሉ ስራ ስትሰራ የነበረው። በዛን እድሜ የመማሪያ እንጂ የመስሪያዋ ጊዜ አልነበረም። ነገር ግን የቤተሰቧ ሁኔታ እንደዚህ አይነት ህይወት እንድትኖር አስገድዷት ነበር። ከዛስ ምን ተፈጠረ? እዛ ሆስፒታል እየሰራች በነበረችበት ጊዜ ነበር ኤርማ የናዚ ፓርቲን የተቀላቀለችው። አንዳንድ መረጃዎች እንደሚጠቁሙት ኤርማ በዚያን ጊዜ ናዚን እንድትቀላቀል ያደረገው አባቷ ነው። ምክንያቱም ቀደም ብሎ አባትየው የናዚ ፓርቲ አባል ስለነበረ ነው። ከዛም በኋላ ኤርማ በዚህ አልቆመችም። እድገቷ እየቀጠለ በናዚ የሴቶች ፓርቲ ኃላፊ ሆና ነበረ። ከዛም በኋላ ትሰማላችሁ ምን እንደምትሆን። ኤርማ በዚህ ብቻ አላበቃችም። እዛ ከገባች ከተወሰነ ጊዜ በኋላ የናዚ የሴቶች ፓርቲ ኃላፊነት ቦታ ላይ ነበረ እየሰራች የነበረችው። ይህች ልጅ ሄዳ ሄዳ ሴቷ ሂትለር እንደምትሆን ካሁኑ ነግራችኋለሁ። ከዛም ከተወሰነ ጊዜ በኋላ ኤርማ ወዴት ብትገባ ጥሩ ነው? የሴቶች እስር ቤት ኃላፊ ነበር የሆነች። በሚገርም ሁኔታ የኤርማን ኃይል ያዩ ሰዎች፣ ማለትም የውስጥ ኃይሏን ይሁን ወይም ደግሞ የሰውነት ኃይሏን የሚታወቅ ነገር የለም። የናዚ ኃላፊዎች ወዲያውኑ የመደቧት የት ነው? የሴቶች እስር ቤት ነበር። የሴቶች እስር ቤት ኃላፊ ነበር ያደረጓት። ምክንያቱም ሲያዩት በጣም ኃይል እንዳላትና ለሴቶች እስረኞችም በአግባቡ ቅጣት እንደምትሰጥ፣ ራሷንም እንደምትከላከል፣ ብቻ በአጠቃላይ ለዚህ ስራና የኃላፊነት ቦታ ትመጥናለች ብለው ነበረ የወሰኑት። ግምታቸው ትክክል ነበር። ኤርማ የሴት እስረኞች ኃላፊ ካደረጓት በኋላ በሚገርም ሁኔታ ሌላ ሰው ነው የሆነችው። ያ በልጅነቷ እህቷ እንደምታወራው የነበረው ጨዋነት፣ ሰላማዊነት፣ እንደዚሁም ጸብን መሸሽ እዚህ ጋር ግፍፍ ብሎ ነበር የሄደው። በጣም በሚገርም ሁኔታ ሌላ ሰው ነበር የሆነችው። የጭካኔዋን ጥግ ለማመን ትቸገራላችሁ። በዚህም የተነሳ እስረኞች ምን ብለው ነበር ስም ያወጡላት? የሞት መልእክተኛ፣ ቢጫ ሰይጣን፣ ቆንጆ ጭራቅ ያላወጡላት የስም አይነት አልነበረም ከጭካኔዋ የተነሳ። እናም የናዚ ኃላፊዎች ቀኝ እጅ ነበረች ይህች ሴት። በዚህ እስር ቤት ውስጥም የማታደርገው ጉድ አልነበራትም። የሚገርመው ነገር እስረኞችን እያሰቃየች እሷ ግን ከፍተኛ ደስታ ነበር የምታገኘው በስቃያቸው ውስጥ ማለት ነው። እናም እጅግ ነበር የሚተማመኑባት። ለዚህም ነበር በ1943 ኦድፊሽ በተባለ እስር ቤት ውስጥም ማዕረግ አግኝታ ወደዛ ተዛወረች። በከፍተኛ ማዕረግ ነበረ የተዛወረችው። ምክንያቱም ቀድሞ በነበረችበት የስራ ቦታዋ ወይም ደግሞ የሴቶች እስረኞች ኃላፊ በነበረችበት ጊዜ ብቃቷን አስመስክራለች። በእሷ ትዕዛዝ ነበር እስረኞች ወደ ጋዝ ቤት እየሄዱ የሚቃጠሉት፣ የሚሞቱት በዚህች ሴት ትዕዛዝ ነበር። የዚህን ያክል ማዕረግ አግኝታ ነበር። እዛም እዚህ ደግሞ ከፍ ያለ ማዕረግ ተሰጥቷት ነው የተዛወረችው። እዚህ ደግሞ 30,000 ለሚሆኑ እስረኞች እሷ ነበረች ኃላፊያቸው። እናም እስረኞቹ ሲናገሩ የምታደርገው ጫማ በጣም በሚገርም ሁኔታ ኃይለኛ ጫማ ነበር። ዘንግ ነገር በእጇ ትይዛለች፣ በኪሷም ሽጉጥ አይለያትም ነበረ። በሄደችበት ሁሉ በጫማዋና በያዘችው ዘንግ እስረኞችን እያጣጋች ነበረ የምታልፈው። አጠፋም አላጠፋም ከእሷ ዱላ የሚያመልጥ አልነበረም። በመንገዷ ሁሉ በያዘችው ዘንግ እየለመጠጠችና በጫማዋ በእርግጫ እየተማታች ነበር የምትሄደው። አስቡት። ይህች ሴት የምታከናውነውን ጭካኔ ለማመን ይከብዳችኋል። ብዙ ውሾች ነበሯት። እናም እነዚህን ውሾች ለቀናት ያህል ታስረዋቸዋለች። ምንም ነገር አትሰጣቸውም ነበር። ከዛም በኋላ እነዚህ ውሾች እንኳን የሰው ልጅ አይደለም ያገኙትን ሁሉ መብላት ነው የሚፈልጉት። ምክንያቱም ሲጀመር የዱር ውሾች ናቸው፣ ማለትም ኃይለኛ ውሾች ናቸው። ሲቀጥል ደግሞ ተርበው አስቡት። ከዛም በኋላ ትሄድና በእስረኞቹ መሀል ነበረ እነዛን ያስራበቻቸውን ውሾቿን የምትለቃቸው። ከዛም ሲቀጥል ባለፈው እንደነገርኳችሁ ታሪክ አይነት እስረኞቹ በሞትና በሕይወት መካከል እስኪሆኑ ድረስ በረሃብ ነበረ የምትጨርሳቸው። ከዛም በኋላ ሳይሞቱ በፊት ምግብ ታመጣለች። የሚገርመው ነገር በጣም ብዙ ምግብ ነበር የምታመጣው። አስቡት፣ ለቀናት የተራቡትን እስረኞች ማብላት ብቻ አይደለም፣ በግድ እንዲበሉ ነበረ የምታደርጋቸው። አስቡት፣ ለቀናት ምንም ነገር ሳይመገቡ የቆዩ ሰዎች ከዛም በኋላ በግድ አምጥታ ስትጠቀጥቅባቸው ከአቅማቸው በላይ ከጥጋባቸው በላይ ያላቸው አማራጭ ሞት ነበር። በዚህ ሁኔታ እየገደለች ትዝናናባቸዋለች። ከዛም ሲያልፍ ደግሞ ደስ ያላትን እስረኞች ወይም ያልተመቿትን ማንኛውንም እስረኛ ለቅጣት ስታስበው ምንድን ነው የምታደርጋቸው? እስከ ሕይወታቸው ነበር የምትቀብራቸው። ይህችን ሴት ምን አይነት ስያሜ ልትሰጧት ትችላላችሁ? አንዳንድ ሰዎች እንዳሉት ከሆነ ይህች ሴት የአይምሮ ችግር እንደነበረባት ነው። ምክንያቱም ካለባት የአይምሮ ችግር ወይም እክል የተነሳ ሰዎች ሲሰቃዩ ነው እሷ ፈውስ የምታገኘው ወይም ደግሞ አይምሮዋ የሚረጋጋው። ለዚህም ነው እንደዚህ አይነት ግፍ የምታደርገው ሲሉም ተደምጠዋል። በ1945 ቤርገን በልሰን በተባለ እስር ቤት ውስጥ ተዛወረች። ነገር ግን ኤርማ አሁን የተዛወረችበት እስር ቤት ውስጥ የህይወቷ ፍጻሜ ወይም ደግሞ መጨረሻዋ ሊሆን እንደሚችል አልገመተችም ነበር። በዛው አመት ነበረ የናዚ ተቃዋሚ የሆነው የብሪታንያ የአየር ኃይል ቦታውን የከበበውና በቁጥጥር ስር ያዋለው። ከዛም በኋላ እዚህ ቦታ ላይ የነበሩ ናዚዎች ሁሉ ተለቃቅመው ወደ እስር ቤት ነበር ያመሩት። ከዚህ ቦታ ላይም 60 ሺህ እስረኞችንና 10 ሺህ አስክሬኖችን ነበረ ብሪታንያ ልታወጣ የቻለችው። ከዛም በኋላ እንዳልኳችሁ የናዚ ግፈኞችን እንዳለ ለቃቅማ ወደ ከርቸሌ ጨመረቻቸው። ከተያዙት የናዚ አባላት ወይም ኃላፊዎች መካከል ሶስቱ ነበሩ በሞት የተቀጡት። ከሶስቱ መካከልም ኤርማ አንደኛዋ ነበረች። ኢሰብአዊነትን በሰው ልጆች ላይ በማሳየት በሚል በሞት ነበረ የተቀጣችው እሷና ሁለት ሌሎች፣ በአጠቃላይ ሶስት ማለት ነው። እነዚህ ሶስት ሰዎች ኤርማን ጨምሮ ማለት ነው የሞት ፍርድ ከተፈረደባቸው በኋላ አንድ የብሪታንያ ፖሊስ ወይም እስረኞቹን ሲጠብቅ የነበረ የብሪታንያ የጸጥታ ኃይል እንደተናገረው ከሆነ ኤርማ ምንም አይነት የፍርሃት፣ የድንጋጤ፣ የመደነቅ ምልክት እንዳላሳየች ነው። በሚገርም ሁኔታ የሞት ፍርዱ ተፈጻሚ እስከሚሆን ድረስ በናዚ መዝሙር ጆሯቸውን እንዳደነቆረቻቸው ነበረ ይህ ሰው የመሰከረው። በጣም ትገርማለች። እናም ሊገሏት መጥተው የጭንቅላት ማስኩን ባጠለቁላት ጊዜ ራሱ ምንም አይነት ስሜት አልነበራትም። በቃ ደንታም አልሰጣትም። ለእሷ ዋናው ነገር የነበረው የናዚን መዝሙር እያቀነቀኑ ወደ ሞት ማምራት ነበር።
ይህ ነበር ውድ ቤተሰቦች የቢጫዋ ሰይጣን ወይም የሞት መልእክተኛዋ እጅግ የሚያስገርም አትሉት የሚሰቀጥጥ ብቻ ታሪኳ ይህ ነበር። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እንድታሰፍሩልኝ እንዲሁም like ና subscribe አትርሱ እያልኩኝ በሚቀጥለው በአዲስ ታሪክ እስክንገናኝ bye bye።